ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ የሀገሬ ልጆች? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ይህ በጊዜ ቲዩብ ነው። በጊዜ ቲዩብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ like፣ share በማድረግ እንዲሁም ሀሳባችሁን አስተያየታችሁን በ comment ላይ በመጻፍ አበረታቱኝ። ዛሬ በአንድ ሀሳብ መጥቻለሁ። ወይም በ social media በምናያቸው ነገሮች ማለት ነው። ማለት ስለ ሴት ማለት በመጀመሪያ ቃሉ ምንድን ነው ማለት ሴት ማለት ስለ ሴት ስታወራ ትዕግስት የሰከላ show አዘጋጇ የሆነ ሚዲያ ላይ ቀርባ ለልጅሽ ምን አይነት ሚስት ትመኝለታለሽ ስትባል ሴት የሆነች ሴት ብላ ነበረ። እና ማለት ሴት ማለት ሴትና ሴት የሆነች ሴት ማለት ልክ ይለያያል። ሴት ስሙ ነው። ሴት የሆነች ሴት የሚሆን ግን ክብሯን፣ ማንነቷን፣ በዓሏን፣ ራሷን የምታስከብር ስትሆን ነው። እና ለምን ነው ሴት የሆነች ሴት ሲላት አይ ራሷን የምታቅ፣ ባህሏን የምታቅ፣ ወጓን የምታቅ ብለዋል። በነገራችን ወደ በምንኖርበት ወደ ገጠራማ አካባቢ ከሆነ ይሄ ነገር እንትን አይደለም ማለት እናውቀዋለን። ሴትና ሴት የሆነች ሴት ይለያል በሁሉም ነገር። እናም እዚህ social media ላይ ለምሳሌ አፈቅርሃለሁ እያለች የምትወጣው ሴት፣ የምታለቅሰው፣ ፍቅሬን ተቀበለኝ የምትለው ማለት ሴት ልጅ አታፈቅርም እያልን አይደለም። እዚህ ላይ እኔ ሴት ልጅ አታፈቅርም አትወድም እያልሁ አይደለም። ታፈቅራለች፣ ትወዳለች። እንደ ሴት ደግሞ ከልቦ የሚያፈቅር የለም አውቃለሁ። ግን ደግሞ ሴትነቷን ክብሯን እያስጠበቀችው አይደለም ብዬ ነው የማስበው እኔ። ለምሳሌ በአብርሃም አብርሽ ቲዩብ ላይ አሁንም በጣም የሚቀርቡት ሴቶች እኔ ምን እንደምል አላውቅም። ማለት ሴትነታቸውን ሴት የሆኑ ሴት አይመስሉኝም። ሰው የራሱን አስተያየት መናገር የግል አስተያየቴ ነው፣ እንደ ግል አስተያየቴ ማለት ነው። ማለት ሴት ስትሆኝ አለ ማህበረሰባችንም የሚያሳድገው አለ፣ ቤተሰብም አለ። ቤተሰብ ሲኖርሽ ማህበረሰቡን ስትፈሪ ሴት የሆነች ሴት ስትሆኝ እንደዚህ ሚዲያ ላይ ወጥተሽ አይደለም። ሚዲያ ላይ እኮ ሁሉም አያፈቅርም እያልኩ አይደለም፣ ያፈቅራል፣ እናፈቅራለን። ግን ስታፈቅሪ በዚህ አይነት አይደለም። ሂደሽ አፈቅርሃለሁ ስላልሽው አይደለም። ሴት ስትሆኝ የሆነ የምትገደቢበት ነገር አለ። ሴት ልጅ ክብር ናት። ሴት ልጅ ሁሉ ነገር ናት። ሴት ልጅ ሀገር ናት። አዎ ሴት ልጅ ልባም ከሆነች ሁሉን ነገር ታስተካክላለች። የማታስተካክለው የማትቀይረው ነገር የለም። ግን በዚህ አይነት መልኩ አይደለም። አንቺ ራሽን ስትጠብቂ፣ አንቺ ራሽን ስትሰበስቢ፣ አንቺ ቤተሰብሽን ስታከብሪ፣ ሀገርሽን ስታከብሪ አንቺ ትከበሪያለሽ። ያለበለዚያ ለአንቺ ሴት ልጅ እንደዚህ ስትወጣ በነገራችን ላይ ሴቶች አብዛኛውን ጊዜ የሚጎዱት ሴቶች ናቸው ከወንዶች ይልቅ። በፍቅር መሀል የሆነ ነገር ቢመጣ ሴት ልጅ ናት ችግሩን ሁሉ የምትሸከም፣ ከማህበረሰብ የምትገለል፣ የምትሰደብ፣ ስድብ አይደለም ከማህበረሰብ ከቤተሰብ የምትሰደብ ሴት ልጅ ናት። ወንዶች ብዙም እንደዚህ የጎላ ነገር የለም። አንዳንድ ቤተሰቦች አሉ ወንዶች ልጆቻቸውንም የሚቆጣጠሩ። ግን አሁን እኛ እንደ ማህበረሰቡ ተውትና እንደ ሀገር እንደ ኢትዮጵያ ለሴት ልጅ የሆነ አለ፣ ሴት ልጅ የምትሄድበት መንገድ አለ፣ እርቃ የምትሄድበት መንገድ አለ። ለትዳሯ ለባሏ ታማኝ ስትሆን ደግሞ ካላፈቀረች ትዳር ባል እንዴት ይመጣል ልትሉ ትችላላችሁ። በክብር ስትጠየቂ አንቺ ተከብረሽ ከሆነ የተቀመጥሽው አይደለም አንቺና ቤተሰቦችሽ ተለምነሽ ተለምነው በወግ በማዕረጉ ቤተሰብ ተለምኖ ሽማግሌ ተልኮ ሁሉም ነገር ተስተካክሎ የሆነ ሰው እንኳን የምታፈቅሪ ቤተሰቦችሽ እምቢ ብሎ ራሱ ታሳምኛቸዋለሽ። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብለሽ ቤተሰቦችሽን ለማሳመን ትሞክሪያለሽ እንጂ ሚዲያ ላይ ወጥተሽ አፈቅረዋለሁ አይደለም። ሚዲያ ላይ የምታፈቅሪው ልጅ እኔ ራሱ ሂደሽ አፈቅራለሁ ብዬ አልነግርሽም። መጦ እስከሚነግርሽ ጠብቂ። ምነው ሸዋ ቁመሽ አትቀሪ፣ ባል ይመጣል፣ የት ይጠፋም ብለሽ ነው። እና ባል አይጠፋም። አንዳንዴ እንደውም ባልና ከካ አይጠፋም ነው የሚባል በነገራችን ላይ። እንደዛ ስልሽ ግን ቆመሽ ቅሪ እያልኩ አይደለም። የሚያፈቅርሽ መጥቶ ሲጠይቅሽ የምትወጂው ከሆነ እሺ በይው። ግን ክብርሽን፣ ወግሽን፣ ባህልሽን፣ ማዕረግሽን፣ ሁሉ ነገርሽን ጠብቂ። ግንኙነታችሁን በልክ አድርጉት። ከዛም በኋላ ፈጣሪ ፈቀዱ ይሆናል። ትዳር ከሆነ ወደ ትዳር ትገባላችሁ። ሰርታችሁ መለወጥ ካለባችሁ እሱም ይሰራል፣ አንቺም ትሰሪያለሽ፣ ትለወጫለሽ። ግን ገደብ ይኖረው። ፍቅር አለው አለውሽ ተባባሉ። እንደዛ ነው የምለው። እና ሴቶች የራሳችሁን ጠብቁ። አፈቅራለሁ እያላችሁ አትነፋረቁብን፣ አትነፋረቁ። ፍቅር ያስለቅሳል ወይ ያስለቅሳል፣ እንግዲህ ያስለቅሳል። ግን ቤትሽን ዘግተሽ አልቅሽ። ምን ነው ሚዲያ ላይ ወጥተሽ የምታለቅሽ? ቤትሽን ዘግተሽ እንኳን እሱና ከመዳም ጋር ስትጣይም ቤትሽን ዘግተሽ ነው የምታለቅሽ። ሽንት ቤትሽን ዘግተሻ። እንባችሁን አታሳዩ፣ ስንፍናችሁን አታሳዩ፣ ደካማ ጎናችሁን አታሳዩ። ጠንካራ ለመምሰል ሞክሩ። ጠንካራ ናችሁ። ላንቺ ያለው ያንቺ አዳም የትም አይሄድም። የእሱ ሔዋንም የትም አትሄድበትም። ፈጣሪ የጻፈውን ነው የምንኖር። ስለዚህ ፈጣሪ እስከሚያመጣው በትዕግስት ብንጠብቅ ምን አለ? እየወጣን እኛ ያለ አግባቡ፣ ያለ ወጉ፣ ያለ ባህሉ እኔ አጭቼ ካላገባሁህ፣ እኔ ሽማግሌ ካላኩልህ፣ እኔ ነኝ የምጋብዝህ ከምትሉ ምን ነው ምን ነው እንደዚህ ከምትሉ እሱ ሽማግሌ እስኪልክ ሽማግሌ በቃ እስኪለመኑ ቤተሰቦችሽ ወግ ባህሉን ጠብቆ ዓለም ብታሳያቸው ቤተሰቦችሽንስ ዓለም እኮ ነው። በነገራችን ላይ ልጅ ሲዳር ዓለም ነው ለቤተሰብ። ዓለሜን አሳያችሁ ነው የሚሉ፣ የትኛውን ዓለም እንደሆነ አላውቅም፣ ግን በነገራችን ላይ ዓለምን ነው የሚያዩ ደስ ስለሚላቸው ያው የድግሱ ወጪ ካለፈ በኋላ ቢያጨናንቃቸውም ማለት ነው። ግን ለመጀመሪያው ጊዜ ዓለማቸውን ያያሉ። ስለዚህ እኔ እንደምለው ማለት ነው ዓለማቸውን አሳዩአቸው እንጂ ሄዳችሁ ለቤተሰብም ለወንድም ወንድም ኩራት ነው፣ መከታ ነው፣ ክብር ነው። ወንድሞቻችሁን አንገት እንዳታስደፉ አደራ ሴቶች፣ የማርያምን ወንድሞቻችሁን አባታችሁን ለፍቶ የኢትዮጵያ አባትና እናት አብዛኛው ኢትዮጵያዊ ለፍቶ ደክሞ የሚያሳድግ አባት ነው። ተቸግሮም ሆነ እሱ ሳይበላ አንቺን አብልቶ፣ እሷ ሳትበላ አንቺን አብልታ፣ ከሞሰቡ እንኳን ከሌለ አልቅሳ ልጄ ምን ይበላል ብላ። ስለዚህ እናቶቻችሁን አባቶቻችሁን እንዳታስከፉ፣ ወግ በዓል ማዕረግ እስከሚባል ጠብቁ። ወንድሞቻችሁ አብሶ ወንድም ያላችሁ ዋይ በጓደኞቹ ምን የምታሰድቡት ለሱም ሰቆቃ ነው የምትሆኑበት። ማርያም እንደዚህ የሚከበር አይነት ሴት ልጅ ካልሆነች ለራሷ ሳትሆን ሽንፈቷን ለቤተሰቧ ይዛ ነው የምትመጣው። ሽንፈቷን ወንዶች ችግር የለባቸውም ብያቸዋለሁ በመጀመሪያም። ስለዚህ ሽንፈት እንዳትወስዱ። በጣም የምትወዱት ሰው ካለ ለዛ ሰው ብላችሁ ለእናንተ ራሱ ግድ ባይኖራችሁ ለቤተሰቦቻችሁ ለምትወዳቸው እናት አባቶቻችሁ በፊት ዘወር ብላችሁ አይታችሁ ምን አድርገው እንዳሳደጓችሁ ለእነሱ ስትሉ ጨዋ ሁኑ ሴቶችዬ። ጨዋ ሁኑ ስል ጨዋ ሁኝ አይደለም ግን በልክ አድርጉት ለማለት ነው። ደግሞ አጠዋችሁ እንዳታሰጡኝ። ለነገሩ ገና ስላልፈመስኩ አታሰጡኝም። እና መልካም ቀን፣ ወዳችኋለሁ። ቻው።